በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ለትምህርታችን ርዕስ እንስጠው ስንል ርዕሳችን ጽንዓት የሚል ነው። የመጽሐፈ ኢያሱ ወልደ ነዌ ጥናት ነው። የመጽሐፈ ኢያሱ ወልደ ነዌ ጥናት ነው። በዚህ ቀንና በሚቀጥሉት ቀኖች የምንነጋገረው። ወደ ትምህርቱ ከመግባታችን በፊት እንጸልያለን። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ከቁጥር 1 እስከ 5 ያለውን በጸሎት መንፈስ ሆነን እናነባዋለን። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርሁት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻችኋለሁ። ከምድረ በዳው ከዚህ ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ወላጆቻችን ሳያዩን ከማኅፀን በፊት ያየህን፣ ወዳጆች ሳይወዱን ዓለም ሳይፈጠር በልጅህ በጌታችን በኢየሱስ ክርስቶስ የተቀበልከን አንተን እናመሰግንሃለን። እንደ ቸርነትህ የቻይነትህን ሥራ በሕይወታችን ስለሰራ፣ ምሰሶ ሆነ ስላቆምከን፣ መሰረት ሆነ ስላጸናህን፣ ጣራ ሆነ ከዋዩ ከዶፉ ስለጋረድከን እናመሰግንሃለን። እግዚአብሔር ሆይ እኛ እየተመራን እንኳ የምንደናቀፍ ሳለን ብርሃን ስለሆንክልን፣ እኛ እየተመራን እንኳ የምንደናቀፍ ሳለን እጆቻችንን ይዘህ ስለመራህን፣ እየበላን የሚርበን ሳለን ምስጋናችንን ተክተህ እንደገና ስለባረከን በእውነት እናመሰግንሃለን። እንዳንተ የቻለን እንዳንተ የታገሰን ማንም ስለሌለ በእውነት እግዚአብሔር ሆይ እናመሰግንሃለን። ስለ ቸርነትህ ስለ ምሕረትህ ታላቅነት እኛን ባሪያዎችህን ዘወትር የምንፍረከረከውን እንባና ሳቅ የሚቀላቀልብንን ደስታና ሐዘን የሚምታታብንን ምስጋናና ምሬት ወረፋ እያጡ አሁን አመስግነን አሁን የምንራገመውን እኛን ባሪያዎችህን ደግሞ በመልካም እንድታስበን ሕይወታችንን በመባረክህ እንድትባርክ ያሰብክልንን ሁሉ ደግሞ እንድታወርሰን ከንዝህላልነት ከስንፍና ከመታከት ሁሉ እንድታድነን ጌታ ሆይ እንጠይቅሃለን። ይህንን የኢያሱን መጽሐፍ ያጻፈ ያ ብሩክ መንፈስህ ለእኛ ደግሞ በትምህርቱ እንዲያጸናን፣ በተግሳጹ እንዲመልሰን፣ በምክሩ እንዲደግፈን፣ በጽድቁ እንዲያቆመን እንጸልያለን።
አሜን።
ጌታ ሆይ ስለ ሁሉም ነገር ክብር ምስጋና ላንተው ይሁን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እሺ፣ ርዕሳችን ጽናት የሚል ነው። መጽሐፈ ኢያሱ ወልደ ነዌ ነው የምናጠናው። ጽናት ምንድን ነው? በእግዚአብሔር መንግስት ለመጀመርም ለማጋመስም ለመፈጸምም ጽናት ያስፈልጋል። ጽንዓት ዓላማን መመልከት ነው። ጽንዓት አለቃን መከተል ነው። እግዚአብሔር ከምንም ነገር በላይ በምን ይደሰታል ስንል በጽንዓት ይደሰታል። ጽንዓት ከመልክዓ ምድር ውጭ ነው። በዚህም ሀገር በዛም ሀገር ቢሆን ጽንዓት ከመልክዓ ምድር ውጭ ነው። ጽንዓት ከጊዜ ውጭ ነው። ለዚህ ነው በጊዜውም ያለ ጊዜውም ጽና የሚለው። በጊዜውም በሚመች ዘመን፣ አለ ጊዜውም በሚቆረቁር ዘመን ጽና። ስለዚህ ጽንዓት ከጊዜ ስፍር ውጭ ነው። ጽንዓት ከደጋፊዎችም ውጭ ነው። አንዳንድ ሯጮችን ስንመለከት የነሱ አገር ሰው አያጨበጭብላቸውም። የእነርሱ አገር ሰው አይደግፋቸውም። የእነሱ አገር ሰው ባንዲራ ይዞ አያውለበልብላቸውም። ሩቅ ሀገር ነው ይሄ ያሉት። በሩቅ ሀገር ላይ ነው እየሮጡ ያሉት። በሩቅ ሀገር ላይ ነው ዓላማቸውን ለማሳካት እየተሽቀዳደሙ ያሉት። ነገር ግን አሸንፈው ይገባሉ። ስለዚህ ጽንዓት ያለ ደጋፊ መሮጥ መቻል ነው። ጽንዓት ያለ ደጋፊ መሮጥ መቻል ነው። ወገኖቼ ሰዎች አይዞህ ሊሉን ይችላሉ። የእግዚአብሔር አይዞታ ግን በውስጡ ሕይወት አለው። ሰዎች ከእናንተ ጋር ነን ሊሉን ይችላሉ። ልክ ነው። ሰዎች ከኛ ጋር ሊሆኑ ይችላሉ አጠገባችን። እግዚአብሔር ግን ከእናንተ ጋር ነኝ ሲለን ልባችን ውስጥ ነው ያለው። ስለዚህ የእግዚአብሔር አብሮነት ከሰው አብሮነት የተሻለ ነው። የእግዚአብሔር አለው ባይነት ከሰው አለው ባይነት የተሻለ ነው። አዎ ጽናት ያስፈልጋል። የክርስትናችን መሰረቱም ጉልላቱም ኢየሱስ ክርስቶስ ነው። ስለዚህም ከጅምር እስከ ፍጻሜ ድረስ ልናይ የሚገባን እሱም ብቻ ነው። ብዙዎቻችን ከጽናታችን በምንድን ነው የተፍረከረክ ነው? በክርስቶስ ጀምረን በሰው ስለጨረስን ነው። በክርስቶስ ጀምረን መስቀሉን እያየን ጀምረን ዓለምን እያየን ጨረስን። ስለዚህ ከጽናታችን ጎደልን፣ ከጽናታችን ጎደልን። ልብ አድርጉ። የብዙዎች ህብረት የሚፈርሰው በምን ይመስላችኋል? ብዙ ትዳሮች የሚናጉት ለምን ይመስላችኋል? ብዙ ወዳጅነቶች የሚናዱት ለምን ይመስላችኋል? ብዙ ሽርክናዎች እድሜ የማያገኙት ለምን ይመስላችኋል? የመጀመሪያው እስከ መጨረሻው ድረስ አልቆይ ስላለ ነው። ወዳጅነታችሁን ለምን ፈታችሁት? ስትጀምሩት የነበረው ክብር መሃል ላይ ስለተቋረጠ ነው። ስለዚህ መደፋፈር መጨረሻው መልካም አይሆንም ብላችሁ አቆማችሁት። ትዳሩ ለምንድን ነው ያልቀጠለው? ምክንያቱም ማንም ሰው ለመፋታት አይጋባም። ማንም ሰው ወገኖቼ ለመፋታት አይገባም። ያው ሺህ ሰው ጠርቶ ሺህ ታዛቢ አቁሞ ሺህ አይን ተመልክቶት እረ የማያውቀው ሚሊዮን ሰው በከተማ ሁሉ እዩኝ ብሎ የመኪና ጥሩምባ አሰምቶ ማንም ሰው ለመለያየት አንድ አይሆንም። ትዳሩ ምንድን ነው የሚፈታው? የመጀመሪያው ፍቅር መሀል ላይ ስለቆመ ነው። የመጀመሪያው እንክብካቤ መሀል ላይ ስለቆመ ነው። ስለዚህ ሁላችንም ህብረታችንን፣ ፍቅራችንን፣ ወዳጅነታችንን መሀል ላይ ያቆመው የመጀመሪያው ነገር አለመቀጠሉ ነው። የመጀመሪያው ነገር ካለ ግን ዳር መድረስ ይቻላል። ለዚህ ነው መጽሐፉ የቀደመውን ፍቅርህን ትተሃል የሚለው። ያንን የልጅነት ፍቅርህን ወደ እኔ ስትመጣ የነበረውን ያንን ጉጉትህን እየለመንክ ቃሉን ትሰማ የነበረው ያን ጉጉትህን ዛሬ እየተለመንክ ትሰማለህ። ስለዚህም የመጀመሪያውን ፍቅርህን ትተሃል ትተሃል። ወደ እኔ ስትመጣ ሐሳብህ መመነን ነበር። ሁሉን ጥለህ መሄድ፣ ያለን ሁሉ ሸጠህ ለድሆች ማካፈል ነበረ። ዛሬ በአስራት በኩራት ትፈተናለህ። ዛሬ ለድሃ በሚሰጥ መባ ትፈተናለህ። ስለዚህ የመጀመሪያውን ፍቅርህን ትተሃል። ልብ አድርጉ፣ ልብ አድርጉ። የመጀመሪያው የመጨረሻው ላይ ይፈለጋል። ከሀገር ስትወጡ ያሳያችሁት ፓስፖርታችሁ ስትደርሱም እሱም ማሳየት አለባችሁ። ስትወጡ ያሳያችሁትን ስትገቡ ካላሳያችሁ ተቀባይነት የላችሁም። ግልጽ ነው የምናገረው። ስለዚህም ምድር ላይ የጀመራችሁትን ሰማይ ሀገር ስትሄዱ ማሳየት አለባችሁ። መዳረሻው ላይ መታወቂያ አይሰራም። መዳረሻው ላይ ፓስፖርት አይሰራም። ምን ማለት ነው? ወደ ሰማይ ከመሄዳችሁ በፊት ሰማይ ወደ ቤታችሁ መምጣት አለበት። ወደ ሰማይ ከመሄዳችሁ በፊት ሰማይ ወደ ቤታችሁ መምጣት አለባት። ሰማይ እምነት ነው። ዛሬ እምነትን መጀመር አለባችሁ። በሰማይ የሚቀጥል እንጂ የሚጀምር ነገር የለም። ሰማይ ፍቅር ነው። ዛሬ ፍቅርን መለማመድ አለባችሁ። ወገኖቼ ዛሬ የምንለያየው የምንናቆረው ግን ክርስቶስን ነው የምንፈልገው የምንል ሰዎች በመንግስተ ሰማያት የጋራ ቤት እንጂ የቤት ቁጥር እንደሌለ እናውቃለን ወይ? በሰማይ ለዘላለም አብራችሁ የምትኖሩትን ሰው ዛሬ በቤተ ክርስቲያን አብሬ አልኖርም ብትሉት ሰማይ ለመድረስ ዓላማ የላችሁ፣ ዓላማ የላችሁ። ጽናት ያስፈልጋል፣ ያስፈልጋል። ወገኖቼ መጽሐፈ ኢያሱን ስናጠና ስለ ጽንዓት ነው የሚናገረው። ስለ ጽንዓት፣ ስለ መጽናት ነው የሚናገረው። በእውነት ይሄ መልእክት የዘመናችን መልእክት ነው። በእውነት ይሄ መልእክት የእኛ መልእክት ነው። በእውነት ይህ መልእክት የቆምንበትን አቅጣጫ የሚያሳየን ነው። ብዙዎቻችን ጅምር ላይ አይደለንም ያለነው። ብዙዎቻችን ፍጻሜ ላይ አይደለም ያለነው። ግን መሃል ባህር ላይ ኮምፓሱን ጥለናል። ወደኋላ እንዳንመለስም ወደፊት እንዳንሄድም ሁለቱም አቅጣጫ አይታየንም። ስለዚህ እንደ ባህር ላይ ኩበት እንንቀዋለላለን። እንደ ባህር ላይ ኩበት እንንሳፈፋለን። አዎ የትዝታ ነዋሪዎች ነን። ያኔ የነበረኝ የልብ መቃጠል፣ ያኔ የነበረኝ ለክርስቲያኖች የነበረኝ ፍቅር፣ ያኔ የነበረኝ ዝማሬ፣ ያኔ የነበረኝ አገልግሎት እንላለን። ልብ አድርጉ። ክርስትና በሕያውነት እንጂ በትዝታ ስቃይ ነው። ክርስትና በሕያውነት የምንኖረው እንጂ በትዝታ የምንዘልቀው አይደለም፣ አይደለም። ጽንዓት እንደጀመርን ለመጨረስ ጽናት ያስፈልጋል። ጽናት ያስፈልጋል። እንዳነበብን ለመተርጎም ጽናት ያስፈልጋል። እንደተማርን ለመገለጥ ጽናት ያስፈልጋል። እንደ ዘንጋዳ እንጀራ ብዙዎቻችን ፍርክርክ ብለናል። ፍርክርክ ብለናል። ምንም እንደው የሚያያይዘን ነገር እስክናጣ ድረስ ተፍረክርከናል። ይሄ የጀመርነው ወዳጅነት በማንኛውም ጊዜ ሊቆም የሚችል ተጠባባቂ ጉዳይ ይሆን? ምክንያቱም ፍቅራችን ቅራሪ እንኳ እያጣ እያየነው ነው። ሰዎች የዛሬውን ክፉ ቀን በትላንት መልካም ቀን እንኳ መካስ እያቃታቸው ነው። በቅጡ አይደለም የምንጣላው፣ እስከ መጨረሻው ነው የምንጣላው። እንደሚታረቅ ሆነን አይደለም የምንጣላው እንኳ። ስለዚህ ብዙ ነገራችን ማያያዣ እያጣ ይፍረከረካል። እግዚአብሔር ግን ዛሬም በእኛ ላይ ዓላማ አለው። ዓላማ ባይኖረው ዛሬ አይናገረንም ነበረ። ጉዳይ ባይኖረው ዛሬ አይናገረንም ነበረ። አዎ ጽንዓት ያስፈልጋል። በቤተ ክርስቲያን የተቀበልነውን ሕይወት የምናስረክበው በሰማይ ነው፣ በሰማይ ነው። በቄሱ ፈቃድ አይደለም ያመናችሁት። ስለዚህ የቄሱን ስም ብትጠሩ በመንግስተ ሰማያት ምንም ምንም አገልጋዩ ነው ምክንያቱ ብትሉ ምንም ሚዛን አይደፋም። ወገኖቼ ዛሬ ራሳችሁን ያሳመናችሁበት ምክንያት እግዚአብሔርን የሚያሳምን እንዳይመስላችሁ። በመንግስተ ሰማያት ሁላችን ስለ ራሳችን መልስ እንሰጣለን። ልብ አድርጉ። የክርስቲያን ወደቡ ማግኘት አይደለም። የክርስቲያን ወደቡ ትምህርት መጨረስ አይደለም። የክርስቲያን ወደቡ ማግባት አይደለም። የክርስቲያን ወደቡ መውለድ አይደለም። የክርስቲያን ወደቡ ሰማይ ነው። ሰማይ ነው። ልብ አድርጉ ወገኖቼ፣ ብዙ ነጥቀው ሯጮችን ነው ዕለት ዕለት የምናመርተው። ነጥቀው ሯጮችን። እንደውም በእግዚአብሔር ቤት ያለቀሱ፣ ያነቡ፣ የተሰበሩ፣ ዕድሜ የተቀጠለላቸው፣ ዘመን የተጨመረላቸው እነሱ ጀርባቸውን እንደሚሰጡት ሌሎች አይሰጡም። ሌሎች አይሰጡም ወገኖቼ። እነርሱ ያጽናኗቸውን አገልጋዮች እንደሚያሳዝኑ፣ እነሱ ያከሟቸውን አገልጋዮች እንደሚያቆስሉ ሌሎች አያረጉትም። ልጁን ከመንገድ አንስተው እቤት ሰጡት። እንዲህ ትምህርት ብትጀምርስ እኛ ሳለን ብሎ አስተማሩት። ትምህርቱን ጨረሰ፣ ስራ ያዘ፣ አገባ፣ ወለደ። እነኛን ሰዎች ግን ማይጠላ አንድ ቀን መንገድ አገኙት። አንተ ምን ነው ጠፋህ? እንደው አላችሁ ብለህ እንኳ አትጠይቀንም ወይ? አይ እናንተን ካየኋችሁ ያ የችግር ቀን ትዝ ይለኛል፣ ለዚህ ነው የማልመጣው አለ። ወገኖቼ ዛሬ የችግር ዘመን ወዳጆቻችንን፣ የችግር ዘመን አገልጋዮቻችንን፣ የችግር ዘመን አምላካችንን ለምንድን ነው የተውነው? ለምንድን ነው የተውነው? እንደ ችግር ቀናችን የችግር ወዳጅ እኮ አይጠላም። እንደ ችግር ቀናችን የችግር አምላክ አይጠላም። ልብ አድርጉ። ሰውን ከእባብ ልዩ የሚያደርገው መለስ የሚልበት አንገት ያለው መሆኑ ነው። እግዚአብሔር መለስ ብለን የምናይበት አንገት ሊሰጠን ያስፈልጋል። ስለዚህ መጽሐፈ ኢያሱን በምናጠናበት ጊዜ የእግዚአብሔር ውለታ መረሳት እንደሌለበት ይነግረናል። አንዱ ጽንዓትም ይሄው ነው። አንዱ ጽናትም ይሄው ነው። የእግዚአብሔርን ውለታ አለመርሳት። ብዙዎቻችን ሁሉም ነገራችን እንደዚህ የኖረ ነው ብለን መተረክ ነው የምንፈልገው። ሁሉም ነገራችን እንደዚህ በዛሬው ማግኘት፣ በዛሬው እውቀት፣ በዛሬው ማመን፣ በዛሬው ማፍቀር፣ በዛሬው ቸርነት፣ በዛሬው መለወጥ ልክ ከሆነ የኖርነው እኛ የኪሎ ሜትር ድንጋዮች ነን የማንንቀሳቀስ፣ እኛ ቋጥኞች ነን የማንንቀሳቀስ፣ የማንጎድል፣ የማንጨምር። ትላንት የራበኝ ሰው ነኝ፣ ዛሬ ጌታ የትኩስ እንጀራ ቆርሶልኛል። ትላንት ኃጢአተኛ ነበርኩኝ፣ ዛሬ ግን በደሙ ቀድሶኛል። ትላንት የገዛ ጥላ የሚያስደነግጠኝ ነበርኩኝ፣ ዛሬ ግን በማይመች መኝታ ላይ ጌታ እንቅልፍ ሰጥቶኛል።
አሜን።
አዎ ወገኖቼ፣ እንደዚሁ አልኖርንም፣ እንደዚሁ አልኖርንም። እግዚአብሔር ባዶ በሆነው የጽድቅ ደብተራችን ላይ የራሱን ጽድቅ መዝግቦልናል።
አሜን።
ባዶ በሆነው አንዳንድ ጊዜ ሙሉ ዋጋውን ለሱ ላለመስጠት እኔ ድሮም ልቤ ለወንጌል ዝግ አልነበረም፣ ያን ያህልም ከቤተ ክርስቲያን የራቅኩ ሰው አልነበርኩኝም እንላለን። እኔም አለሁበት ለማለት ነው። እግዚአብሔር ግን የሚያውቀው በባዶነታችን ሙላቱን በኃጢአታችን ላይ ጽድቁን እንደገለጠ ነው። አዎ ወገኖቼ፣ ጽንዓት ሁል ጊዜም የሚመነጨው ከምንድን ነው ስንል በራሱ ተመስርቶ እግዚአብሔር እንደወደደን ስናስብ ነው። የክርስቲያን ሕይወት ሁል ጊዜ ወደ ላይ ብቻ እንዳይመስላችሁ፣ ወደ ተራራ ብቻ እንዳይመስላችሁ፣ ወደ ሸለቆም መውረድ አለ። አንዳንድ ጊዜ ፍጹም እምነት በውስጣችሁ ይቀዘቅዛል። ፍጹም ፍቅር ከውስጣችሁ ይቀዘቅዛል። አለቀ ስትሉት ግን ይጀምራል። አበቃ ስትሉ እንደገና ማንሰራራት ይሆናል። እንኳን የእናንተ ይቅርና የወፎች ክንፍ እንኳ ተመቶ መብረር የሚዘገዩበት ዘመን አለ። ግን አንድ ቀን አገግመው ይበራሉ። ልብ አድርጉ። ከዓለማውያን ልዩ የሚያደርገን ማንሳሳት መሆናችን አይደለም። አለመሳሳት የክርስትና መርህ ነው። አለመሳሳት ግን በማንችልበት ስጋ ውስጥ ነው ያለ ነው። ነገር ግን እንዘገያለን። ክንፋችን ታክሞ ደግሞ እንበራለን። እግዚአብሔር ይመስገን። አዎ ጽንዓት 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 ያስፈልጋል። ጥሩ አይደለሁም ዛሬ፣ ስለዚህ መጸለይ አልፈልግም እንላለን። መጸለይ ያስፈለገን እንደውም እኮ ጥሩ ስላልሆነን ነው። ጥሩ አይደለሁም ዛሬ ወደ ቤተ ክርስቲያን መሄድ አያስፈልገኝም እንላለን። ወደ ቤተ ክርስቲያን እንደውም መሄድ የሚያስፈልገን ሸክም የከበደን ቀን ነው። ጥሩ አይደለሁም ዛሬ በክርስቲያኖች መካከል መገኘት አይገባኝም እንላለን። አይደለም ወገኖቼ፣ አይደለም። እንደዚህ ደክመን እንኳ ሰዎች ከኛ ቃልን ውለዱ ሲሉን፣ የሚያጽናና ነገርን በግድ አምጡ ሲሉን፣ ያለንበትን ሁኔታ ሁሉ ሳይገነዘቡ እናንተም የታደላችሁ ናችሁ ሲሉን በግድ በምናወጣው ቃል ሰዎች ይፈወሳሉ። በግድ ተጎትጉተን እኛ ነገር ዓለሙ ጠፍቶናል። የክርስትናው ደብዛ ጠፍቶናል። ውሉ ጠፍቶናል። ሁሉም ነገር ተቀላቅሎብናል። በዓለማውያን መቅናት ጀምረናል። እንደ ክፉ መሆን ሳይሻል አይቀርም ብለናል። እንደዛ ደክመን እንኳ በግድ ተፈልቅቀን ባወጣነው ቃል ሰዎች በረታሁኝ ይላሉ። ምክንያቱም በደካማው ቢተኮስም ቃሉ ብርቱ ነው። እግዚአብሔር ይመስገን። ሕፃንም ቢተኩሰው አዋቂ ጠመንጃ ይገላል እኮ አይደለም? አዎ፣ በተኳሹ መጠን አይደለም፣ በተኳሹ መጠን አይደለም። የእግዚአብሔር ቃል በራሱ የሚሰራ ቃል ነው። አዎ ጽናት ያስፈልገናል። እግዚአብሔር የሁል ጊዜ ወዳጃችን መሆኑን ስናስብ እንጸናለን። ከሄድንበት የሐሳብ ክህደት እንመለሳለን። ከሄድንበት የሐሳብ ቁልቁለት እንመለሳለን። ከሄድንበት የሐሳብ ሽፍትነት እንመለሳለን። ከሄድንበት የሐሳብ ምድረ በዳ እንመለሳለን። ወገኖቼ እኛ ሾልከን እኮ ማናልቀን በዚህ እንሰረቃለን፣ እንደገና እንመለሳለን። ነፍሴን መለሳት እኮ የሚለን ይሄ ነው። እረኛ በጉን በቀን ስንት ጊዜ ይመልሳታል? ዛሬማ ሁለቴ ነው፣ አለበዛ የራሷ ጉዳይ ይላል እንዴ? በጠፋችበት መጠን ይመልሳታል። በጠፋችበት ልክ ይመልሳታል። በጠፋንበት ልክ ጌታ ባይመልሰን ኖሮ እኔ እኔ ነኝ ለማለት አንበቃም ነበረ። እኛ እኛ የሆንነው በሱ ቸርነት ነው። እግዚአብሔር ይመስገን። ይህንን ስናስብ እንጸናለን። ይህንን ስናስብ እንረጋጋለን። ጠላት አንዳንድ ጊዜ ማንነታችንን በጣም ያስቆጥረናል። አንተ እኮ ይሄን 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 ያደረግክን በተናዘዝንበት ኃጢአት ሳይቀር እንድንጨነቅ እያደረገ እግዚአብሔር በረሳው እግዚአብሔር በደመሰሰው ንስሐችን ሳይቀር እንድንጨነቅ በማድረግ ጠላት ማንነታችንን ያስቆጥረናል። ወገኖቼ ጠላት የሚከሰን ክስ ባይኖረው እንኳ ማንነታችን መልካምነታችን ለራስ ጥጋብ አይሆንም። በጠራራ ፀሐይ ሰዎች ይገሰግሳሉ። ምን ፍለጋ? ጥላ ፍለጋ።
ግን በጠራራ ፀሐይ እኮ የራሳቸው ጥላ አለ። ለምን በራሳቸው ጥላ አይጠለሉ? በራስ ጥላ ማረፍ አይቻልም። በእናንተ መልካምነት ሰዎች ያርፋሉ። አንተም በማወቄ በጣም ደስተኛ ነኝ፣ አንቺም በማወቄ በጣም ደስተኛ ነኝ ይላሉ። ሰዎች በእኛ ያረፉትን ያህል እኛ በራሳችን እረፍት የለንም። ለምን? የራስ ጥላ ያሳርፈው። ያ የመስቀሉ ጥላ ግን፣ ያ የደሙ ጥላ ግን፣ ያ የምህረቱ ጥላ ግን እሱ ያሳርፋል።
አሜን።
እግዚአብሔር ይመስገን። አዎ ጽንዓት ጽንዓት በመፎከር የምናገኘው አይደለም። ዝማሬዎቻችንን ደመቅ ደመቅ በማድረግ በስሜት በመሟሟቅ የምናገኘው አይደለም። የተሰቀለልንን አምላክ በማየት፣ እስከ ሞት ድረስ የወደደንን ጌታ በማየት፣ የችንካሩን ፊደል በማንበብ፣ የጦሩን ደብዳቤ በማንበብ፣ የተወጋውን የጎኑን ጦር ያንን በማንበብ ጽናት አለ። አዎ ወገኖቼ፣ ወደማናውቀው ነገ ነው የምንሄደው። በእግዚአብሔር ወደ ታወቀ ነገ ግን እንሄዳለን። ስለ ነገ ባለማወቃችን እግዚአብሔር ይመስገን። ምክንያቱም ዛሬ ስላወቅነው ምንም መፍትሄ አላበጀንም። ዛሬ ያወቅነውም አውኮናል። ዛሬ ያወቅነውም ረብሾናል። ዛሬ ያወቅነውም አቅላችንን አስቶናል። ዛሬ ያወቅነውም ሳንጠጣ እንድንሰክር አድርጎናል። ግን ጌታ ያውቅልናል። ልብ አድርጉ። ነገን ተሻግሮ የወደደን ወዳጅ የለም። ባልደረስንበት ዘመን የወደደን ግን አንድ ጌታ አለ። ያ ፍቅር ለእኛ ጽናት ነው፣ ጽናት ነው። መጽሐፈ ኢያሱን እየተመለከትን ስንመጣ ብዙ ነገሮችን እናያለን። ብዙ ነገሮችን እናያለን። ወገኖቼ ክርስትናው አገልግሎቱ ይልቁንም በዛሬ ዘመን በብዙ እየተንገዳገደ ነው ያለው። በብዙ እየተንገዳገደ ነው ያለው። እንደ ብረት የቀዘቀዘ ክርስትና ውስጥ ነው ያለ ነው። እንደ ብረት የቀዘቀዘ አገልግሎት ውስጥ ነው ያለ ነው። ለዚህ መፍትሄው እንላለን፣ እንገናኛለን። ለዚህ መፍትሄው ጥሩ ጥሩ መገናኛ ዘዴዎችን መጠቀም፣ ለዚህ መፍትሄው እንላለን ልዩ ልዩ ጥቅሶችን በከተማው ላይ መበተን፣ ለዚህ መፍትሄው ታላላቅ ጉባኤዎችን መስራት። የጉባኤ ትንሽ አለው እንዴ? የለውም እኮ ወገኖቼ። ታላላቅ ጉባኤዎችን መስራት በጣም የምንወደው ነው ዛሬ ታላላቅ የሚል ቃል፣ ታላቅ ታላቅ ታላቅ። ምክንያቱም ዘመናችን ግነት ይወዳል። ውሸት ከመሆን የማያመልጡ ነገሮች አንዱ ግነት ነው። ግነት ነው። 50 ሰው ተምሮ ከሆነ እንደ አንድ 500 ሰው ይሆናል ነው የምንለው። እንደ 50ስ ቢድን ቀላል ነው ወገኖቼ፣ ቀላል እንደ ኧረ አንድስ ቢድን አንድ ፍለጋ አይደለም ወይስ የመጣው? ስለዚህም ለቀዘቀዘው አገልግሎታችን፣ ለተባረደው ክርስትናችን አቅም ብለን ያሰብነው የማስታወቂያ አገልግሎቶችን ነው። ይሄ የሆሊውድ ዘዴ ነው። በሆሊውድ ዘዴ ቤተ ክርስቲያን እንድትንሰራራ አናደርጋትም። በማስታወቂያ ዘዴ ክርስትናውን ወደ መንፈሳዊ ግለት ልንመልሰው አንችልም፣ አንችልም ወገኖቼ። ተአምራቶች ቢደረጉ እንላለን። ተአምራት መዳረሻ እንጂ መድረሻ አይደለም። ልብ አድርጉ። ጌታ በቤዛነት እንጂ በተአምራት አላዳነንም። በተአምራት ቁስለኞችን የፈወሰ የሥጋ ቁስለኞችን፣ የነፍስን ቁስል ግን በቤዛነቱ ነው፣ በእውነት ነው። እውነት ታሞ፣ እውነት ተገርፎ፣ እውነት ተሰምቶት፣ እውነት ሞቶ ነው ያዳነን። ከተፈጥሮ በላይ የሆነ ኃይል ተጠቅሞ አይደለም፣ እንዳይሰማው ሆኖ አይደለም። ለተአምራት የዙፋን ጌትነት በቂ ነው። በበረት መወለድን ግን ፍቅር ይጠይቃል።
መስቀል ላይ እርቃን መሰቀልን ግን ፍቅር ይጠይቃል። የዳነው በፍቅር ነው። በሚሰማ ፍቅር፣ በሚታመም ፍቅር፣ በሚቆስል ፍቅር በዛ ነው ያዳነን። ያዳነን በዚያ ነው። ስለዚህ ተአምራቶች ቢከናወኑ እንላለን፣ ድዌዎች ቢፈወሱ እንላለን። ልክ ነው። ድዌዎች መፈወስ አለባቸው። ትክክል ነው ወገኖቼ። የቤተ ክርስቲያን ቀጥተኛ አገልግሎቷ ግን የነፍስ መዳን ነው። የነፍስ መዳን ነው። እነኚህ ቢሆኑ ውስጣችን እንደሚበረታ፣ ውስጣችን እንደሚግል፣ ክርስትናችን እንደሚያንሰራራ እናስባለን። ልብ አድርጉ። የመስቀሉ ፍቅር ያላጋለውን የተአምራት ብዛት አያግለው። መጻጉዕ የ38 ዓመት በሽተኛ በተአምራት ዳነ። አልጋን ተሸክመ ሂድ አለው። እንዴ 38 ዓመት አልጋ ላይ እንደ ትኋን ተጣብቆ የኖረ ሰው ቢያንስ እኮ መረቁ ምኑ ምኑ እየተደረገ ማገገም የለበትም እንዴ? የጌታ ፈውስ ማገገም የለበትም። አልጋውን ተሸክሞ ሄደ። ታላቅ ክርክር አስነሳ። መጻጉዕ እንደዳነ 8 ቁጥሮች ነው የምታገኙት ወይ 5 ቁጥሮች ነው የምታገኙት። ከዛ በላይ ያሉት ምዕራፉን ስትመለከቱ ግን የመጻጉዕ መዳን ያስነሳውን አምባጓሮ ነው። ተአምራት በተደረገ ቁጥር አማንያን ለምስጋና ሲበቁ የማያምኑ ለጥንካሬ እየተዳረጉ ይመጣሉ። ይህ ብቻ እንዳይመስላችሁ ወገኖቼ፣ ክርስቲያኖች የተአምራት ጥገኛ ከሆኑ ዘማ ነው የሚሆኑት። ዘማ ማለት በትዳር ላይ በዝሙት ላይ ብቻ የሚጠቀስ አይደለም። የእውቀት ዘማ አለ፣ የትምህርት ዘማ አለ፣ የአገልጋይ ዘማ አለ። ከአገልጋይ አገልጋይ መሮጥ፣ ከትምህርት ትምህርት መሮጥ፣ ከቤተ ክርስቲያን ቤተ ክርስቲያን መሮጥ፣ በአንድ አለመርጋት፣ ሁሌ ወጥ ቀማሽ መሆን፣ ሁሉ ጋር አለሁበት ማለት ዘማነት እየተወለደ ይመጣል። ክፉና አመንዝራ ትውልድ ምልክትን ይሻል ብሏል ጌታ። ክፉና አመንዝራ ትውልድ። ስለዚህም አሁንም ልብ አድርጉ፣ የሁኔታዎች መለወጥ ቤተ ክርስቲያንን ኃይለኛ አድርጋትም። በብዙ ድሃ ከነበረች ባለጠጋ መሆኗ፣ ጥቂት አማኞች ካሉ መብዛታቸው ኃይለኛ አያደርጋትም። የሁኔታ መለወጥ ሳይሆን የኛ መለወጥ ነው ለቤተ ክርስቲያን ኃይል የሚሆናት። አዎ እኛን የማይነኩ ከሆነ ሁሉንም አገልግሎቶች ለመቀበል ዝግጁ ነን። እኛን የማይነኩ ከሆነ፣ እኛነታችንን የማይነኩ ከሆነ፣ ለንስሐ የማይጋብዙን ከሆነ ሁሉንም ነገር ለመቀበል ዝግጁ ሆነናል። ይሄው ደካማነቴን ተቀበለው በማለት ብቻ የክርስትና ኃይል ይገኛል። ምክንያቱም እግዚአብሔር ከእናንተ ድካማችሁን ከማመን የበለጠ ነገር አልፈለገባችሁም። ምክንያቱም ቢፈልግም አያገኝም። ምን ይገኛል ወገኖቼ? የዓለሙ የሚለን ነገር አለ አይደለ? እምቅ ኃይል አለ ከውስጡ አውጣው የሚባል። እኛ እምቅ ድካም ነው ያለን። እምቅ ኃይል ቢኖረው ነው እንዴ ወገኖቼ ሰው እንደዚህ የወደቀው፣ በጭካኔ እንደ አራዊት የሆነው፣ በፍትወተ ስጋ እንደ እንስሳ የሆነው እምቅ ኃይል ቢኖረው ነው ወይ? ራሱን መግዛት አቅቶት ደጅ የወደቀው፣ በሱስ የደነዘዘው፣ የሰራው ቤቱ ማደር ያቃተው። እኛ ያለን እምቅ ድካም ነው። እግዚአብሔር ካልረዳን ወገኖቼ እንደኛ ሳይነካ የሚወድቅ ማንም የለም። እግዚአብሔር ካልረዳን፣ እግዚአብሔር ካልረዳን እንደምን አደርክ ሲባል እግዚአብሔር ይመስገን ለማለትም እግዚአብሔር ረድቶን ነው። እግዚአብሔር ረድቶን ነው ወገኖቼ። ደህና ናቸው ሲል ምን ደህንነት አለ የሚሉ ሰዎች አሉ። ደህና አደራችሁ የሚያስቆጣቸው፣ ደህና አደራችሁ የሚኮሰኩሳቸው። አዎ ጽናት፣ ጽናት ያስፈልጋል። ጽናት ያስፈልጋል። ልብ አድርጉ ወገኖቼ፣ ልክ እንደሚነፍሰው አየርና እንደሚጓዘው ደመና የሰው ልጆችን በሙሉ እየነካ ያለ ነገር አለ። እሱ ምንድን ነው ስንል ወረት፣ ወረት፣ የመጀመር ጀግንነት፣ የመጨረስ ልምሾነት፣ ወረት ወረት ሳንንደረደር ነው ወገኖቼ። የመጨረሻ ሚስጥራችን የመጀመሪያ ቀን የምናወራው ምንም መንደርደሪያ የለውም። ዘመኑ የምታዩት ነው፣ ግን ያልቃል። ከመጨረሻው ስንጀምር ወደ መጀመሪያው ነው የምንሄደው። ገና ስንገናኝ ዛሬ ተዋውቀን ተቆለማምጠን ነው የምንጠራራው። እድገት የለውም። በደረጃ ብንወጣ በደረጃ እንወርድ ነበረ። በሊፍት ነው የወጣ ነው፣ በሊፍት እንወርዳለን። ስለዚህ ዘመኑ ወረት በጣም እያጠቃው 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 ነው ያለው። ብዙ መንፈሳዊ አገልግሎቶች ነበሩ፣ ለምን ቆሙ? ብዙ አብያተ ክርስቲያናት ተመስርተው ነበረ፣ ለምን ተዳከሙ? ብዙዎች የተጠለሉባቸው መንፈሳዊ አንድነቶች ነበሩ፣ የት ሄዱ ዛሬ? የሚቆጭ እንኳ የለም። ለምን? ወረት ለዛሬ በሬ ያርዳል፣ ነገ ጦም ቢያድርም ችግር የለበትም። ስለዚህ የዛሬ ጀግኖች፣ የዛሬ አምልኮተኞች፣ የዛሬ አገልጋዮች ብቻ መሆንን መፈለግ። እኛ የቀኑ አገልጋይ አይደለንም፣ የዘላለሙ አምላክ አገልጋዮች ነን። ስለዚህ ቀኑ እንዲያዘን ከፈቀድን ጽኑ ልንሆን አንችልም። መላውን ዓለም እያካለለ ያለ ነገር ወረት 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 ነው፣ ወረት ነው። ብዙ የሚጓዙ ሰዎችን በመንፈሳዊ አገልግሎት እናያለን። ከቤተ ክርስቲያን ቤተ ክርስቲያን፣ ከቤተ ክርስቲያን ቤተ ክርስቲያን እንዲሁ የሚንከራተቱ ሰዎችን መጽሐፉ የሚንከራተቱ ከዋክብት የሚላቸው አሉ። ከዋክብት ናቸው፣ ግን ተንከራታች ናቸው። የሚንከራተቱ ከፍ ያለ ቦታ ላይ ያሉት ግን የሚንከራተቱ ናቸው። ተንከራታቾች። እነኚህ ሰዎች ምንድን ነው የሚፈልጉት? ፍጹም ቤተ ክርስቲያን ነው የሚፈልጉት። ከአንድ ሰው ጋር እንነጋገር ነበረ። ፍጹም ቤተ ክርስቲያን የምትፈልግ ከሆነ ፍጹም ቤተ ክርስቲያን እንደምንም ተብሎ ከተገኘ አንተ መግባት አትችልም። ምክንያቱም ፍጹም አይደለም። ወገኖቼ ፍጹም ነገር በፈለግን ቁጥር የእኛን የመግቢያ ቪዛችንን እየቀደድን የምንመጣው መግባት አንችልም። እዛ ውስጥ ፍጹም አይደለንማ። ከእናንተ ያጣችሁትን እንዴት ባሻገር ትፈልጋላችሁ? እናንተ የሌላችሁን እንዴት? ፍጹም በሰማይ ነው ያለው። ደህና ነገር ካገኛችሁም እድለኛ ናችሁ። እግዚአብሔር ግን ፍጹም ነው። አዎ ጽናት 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 ያስፈልጋል ያስፈልጋል። አንድ ተክል እዚህ ቦታ ተተከለ፣ መብቀል፣ መለምለም፣ ቅርንጫፍ ማውጣት፣ ማፍራት የሚኖረው በተተከለበት ሲጸና ነው። በተተከለበት ሲጸና ነው። በተተከልንበት መጽናት አለብን። መጽናት አለብን። ይሄን ተክል አንስታችሁ እዛ ጋር ተከላችሁት፣ እዛ ጋር ደግሞ ነቅላችሁ እዛ ጋር ተከላችሁት፣ መጨረሻው ምንድን ነው? መድረቅ ነው። መጽናት ያስፈልጋል። መጽናት ያስፈልጋል። እስካሁን ወላጅ አልቀየራችሁም። ለምንድን ነው ወገኖቼ? ብዙ ነገር እንቀይራለን አይደለ? ለምን አንቀይርም? ወላጅ እንቀይር። ወላጆቻችን ጥሩ አይደሉም። አባቶቻችን ዝም ብለው ይቆጣሉ። እናቶቻችን ደግሞ ዝም ብለው ያውኩናል። ካላገባችሁ ይሉናል። ስናገባ ደግሞ ሚስትህን እንደ ትከሻዬ ጸጉር ያልወደዳትም ይሉናል። እንለውጥ። ለምን አንለውጥም? እናት በመንፈሳዊ አገልግሎት የሚሆነው ወገኖቼ የወለዷችሁ እስከ መጨረሻ አባቶቻችሁ ናቸው። ወላጅ ሳትቀይሩ መንፈሳዊ መሪያችሁ እንዴት ትቀይራላችሁ? ጽናት ጽናት ያስፈልጋል። ዛሬ ወንዱም ሴቱም ሳያረግዝ እያቅበጠበጠው ነው ያለው። የሚያምረውን አያውቅም፣ የሚፈልገውን አያውቅም። ጽናት ያስፈልጋል። መጽሐፈ ኢያሱን ስናይ ስለ መጽናት ስለ መውረስ ነው የምናየው።
ስለ መጽናት፣ ስለ መውረስ ነው የምናየው። ልብ አድርጉ ወገኖቼ፣ ለእግዚአብሔር ብዙ ታላላቅ ነገሮችን የማድረግ እቅዶች አሉን በውስጣችን። ታላላቅ ነገሮችን ማከናወን በሕይወታችን አንድ ጊዜ እግዚአብሔር ከረዳን ሁለት ጊዜ ነው የምናደርገው። ታዲያ የወትሮ የእግዚአብሔር ስራ ምንድን ነው? ትንንሹን መስራት። ትንንሹን ስትሰሩት እሱ ትልቅ ይሆናል። ትንንሹ የኔ ወንድም የዚህ የሚባለው ቦታ የቱ ጋ ነው ሲላችሁ ቆም ብላችሁ በዚህ ጋ ነው ብላችሁ 5 ሜትር ደግሞ ሸኝታችሁ በዚች ጋ ሂድና በቀኝ በኩል ታጠፍ፣ እንደገና ወደ ግራ ተመለስ፣ ፊት ለፊት ታገኘዋለህ ስትሉት የህይወት መንገድ ብቻ አይደለም የከተማው መንገድ ለጠፋውን በቅንነት ስትመሩ እሱ ይበዛል፣ እሱ ይበዛል። ድሃውን አንድ ደቂቃ ጊዜ ሰጥታችሁ እንዴት ነህ ስትሉት፣ ምክንያቱም ከእንጀራ በላይ ፍቅር ርቦታል። እሱ ይበዛል፣ እሱ ይበዛል። ሁል ጊዜ አጉረምራሚ የምትመስላችሁን እማትረካ የምትመስላችሁን የትዳር ጓደኛችሁን ለ5 ደቂቃ ዝም ብላችሁ ብትሰሙ፣ እኔ እንደዚህ ያላሰብኩትም ነበር፣ እንደዚህ ታይቶሻል፣ እንጸልይበት ይሁና ስትሉ ትንንሽ ነገሮች ትልቅ ይሆናሉ። ትንንሽ ነገሮች። አዎ የማያስደስት ባል ነው። አዎ ኑሮውን አላከበረም። አዎ ከቤቱ ይልቅ ለጓደኞቹ ነው ጊዜ የሚሰጠው። አዎ ንብረቱ እንኳን የት እንዳለ ምንም መረጃ የለሽም። ግን በብሩህ ፊት በርሽን ከፍተሽ ልብሽን ከፍተሽ ፊትሽን ከፍተሽ ዛሬ ብትቀበዩ እሱ ትንንሹ ነገር ይበዛል። ወገኖቼ የማትፈጽሙት ቢሆን ኖሮ እግዚአብሔር ያዛችሁ ነበር። የማይቻል ነገርን ካዘዛችሁ እኮ ያዘዘውን መጠየቅ ያለበት። የሚቻል ነገር ነው እግዚአብሔር ያዘዘን። ያውም ረድኤተ መንፈስ ቅዱስ ከኛ ጋር ሆኖ ክርስቶስ የኃጢአታችንን ዋጋ ከፍሎ በዙፋን የተቀመጠ የንጉሥ ረዳት ይዘን ጸጋ መንፈስ ቅዱስን ተቀብለን ምስጢራተ ቤተ ክርስቲያን የ2000 ዓመት ያለማቋረጥ እየተፈጸሙልን የቤተ ክርስቲያን ደጆች ተከፍተው በዘመናት ሁሉ አገልጋዮች ተነስተው ቃሉ ተገልጦ ከፍትፍቱ እየተባለ ከጮማው እየተባለ ከዝግኑ እየተባለ ከትርጓሜው ከቅኔው እየበላን እየጠጣን እንዲህ ወገኖቼ እንደበላ ነው እንውዛ፣ እንደበላ ነው እንውዛ። በበላችሁት መጠን ስትሰሩ ምግቡ ወደ ጥንካሬ ነው የሚሄደው። በበላን መጠን ካልሰራን ምግቡ ወደ በሽታነት ነው የሚለወጠው። መስባት ነው የሚመጣው። ስቡን እናቃጥለው እንዴት ብለን? አዎ ስቡን የምናቃጥለው በሰንበት ቀን እስረኛ ሄደን በመጠየቅ፣ የታመመን በማገላበጥ፣ የተራበን በማጉረስ፣ የወደቀን በማንሳት፣ ቤቱ የፈረሰበትን በመጠገን፣ አይዞህ ባይ ያጣውን እኔ እያለሁ በማለት ባታረጉትም ወገኖቼ እኔ አለሁ፣ እኔ ወንድምህ ነኝ፣ እኔ እህትሽ ነኝ፣ ብቻሽን አይደለሽም። ወገኖቼ ሰይጣን እስከ ሰማይ ድረስ የገነባውን ይህንን የቀቢጸ ተስፋ ግንብ እኮ በአንድ ቃል ነው የምትንዱት። በአንድ ቃል። አዎ ጽናት ያስፈልገናል። ለመውረስ መጽናት ያስፈልጋል። መጽናት ያስፈልጋል። እግዚአብሔር በእውነት ከእስራኤል የበለጠ ለእኛ ብዙ ርስት ሰጥቶናል። ከሰጠን ርስቶች የመጀመሪያው ቀዳሚው ቃሉ ነው። ቃሉ ነው። ቃሉ ነው ወገኖቼ። መጽሐፍ ቅዱስ መጀመሪያ በፓፒረስ፣ መጽሐፍ ቅዱስ ቀጥሎ ደግሞ በብራና ተጽፎ ሊሆን ይችላል። መጽሐፍ ቅዱስ ለመጀመሪያ ጊዜ የተጻፈው በድንጋይ ላይ ነው። የድንጋይ ላይ ጽሑፎች ሺህ ዓመት ይነበባሉ። ግልጽ ነው የምናገረው። የሐውልት ጽሑፎች ስንት ዓመት ነው የሚነበቡት? 1000 ዓመት ይነበባሉ። 3000 ዓመት ይነበባሉ። አይጠፉም። እግዚአብሔር ቃሉን በድንጋይ ላይ የጻፈው። መጽሐፍ ኢያሱንም ስናነብ ኢያሱ መሠዊያው አጠገብ የሙሴን ቃሎች በድንጋይ ላይ እንደጻፋቸው እናነባለን።
ስለዚህ የእግዚአብሔር ቃል ቅርሳችን ነው፣ ቅርሳችን ነው፣ ሀብታችን ነው። ዛሬ የ80 ዓመት ምሁር፣ የ70 ዓመት ሊቅ መጥቶ ቢያናግር፣ አረ መጥቶ ቢያናግር አይደለም ወገኖቼ፣ በቴሌቪዥን እንኳ ሲናገር ብንሰማው ተመስጠን እኮ የምንሰማው አይደለ እንዴ? የ3000 ዓመት ሽማግሌ መጽሐፍ ቅዱስ ሲመክረን እንዴት ነው የማንደሰተው? እንደዚህ እድሜ የጠገበ ሽማግሌ ያለ ወይ? ያውም የሰማይ ጥበብ የሚያወራ፣ የልዑልን ቃል የሚናገር፣ እያንዳንዱ ቃሉ አዋጅ የሆነ፣ ከዘፍጥረት እስከ ራእይ ድረስ እግዚአብሔር ርስት አድርጎ ሰጥቶናል። ስንቶቻችሁ ናችሁ ገና አንድ ምዕራፍ ላይ ያላችሁ? ስንት ሺህ ያልተወረሱ ግዛቶች አሏችሁ? ስንት ሺህ ወገኖቼ? ትንቢተ አብድዩ እኮ የእናንተ ርስት ነው፣ መች ነው የምትወርሱት? ትንቢተ አሞጽ የእናንተ ርስት ነው፣ መች ነው የምትወርሱት? አንድ ጥቅስ እሱን በቂ ነው እንላለን። በእውነት በቅቶን ነው? ቢበቃን ኖሮ ያን ጥቅስ ብቻ እግዚአብሔር ይሰጠን ነበረ። ሙሉ መጽሐፍ ቅዱስ የተሰጠን ርስት እኮ ነው። መቼ ነው የምንወርሰው? ከመውረስ ታክተናል። ከመውረስ ደክመናል። ስለዚህ እግዚአብሔር ድሃ ነኝ የምንለው ልጆቹን ዛሬ ሊያበለጽገን መጽሐፈ ኢያሱን ከፍቶልናል። እግዚአብሔር ይመስገን። አዎ ጽናት ያስፈልጋል። ጽናት ያስፈልጋል። በትክክል ካልሰማችሁ በትክክል መኖር አትችሉም። በትክክል ካልሰማችሁ በትክክል መኖር አትችሉም። ስለዚህም ቀዳሚው ነገር ምንድን ነው? በትክክል ቃሉን መስማት ነው። በትክክል ጥሩ ነዋሪ መሆን ትፈልጋላችሁ? ጥሩ ተማሪ ሁኑ። ጥሩ ተማሪ፣ ጥሩ ተማሪ ማለት መምህሩን የሚያከብር፣ ጥሩ ተማሪ ማለት ማስታወሻ ይዞ የሚቀመጥ፣ ጥሩ ተማሪ ማለት መምህሩን በሁለንተና የሚወርስ ጥሩ ተማሪ መሆን። አንድን ሰው ላካችሁት፣ ከቀልብ አልሰማችሁም። ሲመለስ የተሳሳተ መልስ ነው ይዞ የሚመጣው። ለምን? በትክክል ስላልሰማ። በትክክል ካልሰማ ይዞት የሚመጣው ድርጊት የተሳሳተ ነው። ስለዚህ የትክክለኛ ድርጊት መሰረቱ ትክክለኛ አሰማም ነው። ይህ ሰው እንደገና ሲመጣ ትእዛዝ እንለውጣለን እንዴ? ልብ ብለህ ስማኝ፣ ያንኑ እንደግማለን። እግዚአብሔር ትላንት የነገረንን ነገር ካላደረግነው እስቲ ልቀይርላቸው አይለንም። እሱ ነው የሚነግረን። ዛሬም ካላደረግነው ነገም እሱ ነው የሚነግረን። ምክንያቱም እግዚአብሔር ልዋጭ ትእዛዝ የለውም። ቃሉ ቡፌ አይደለም። የእግዚአብሔር ቃል በምርጫ የምናነሳው አይደለም። የእግዚአብሔር ቃል አይደለም። እሱኑ ደግሞ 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 ነው የሚነግረን። ምክንያቱም አንደኛው ትክክል ካልሆነ ሁለተኛው ትክክል አይሆንም። ቀዳማዊ ያልነው ትክክል ካልሆነ ዳግማዊ ያልነው ትክክል አይሆንም። ስለዚህ የመጀመሪያውን ስንታዘዝ እግዚአብሔር ይጨምራል። ብዙ በእግዚአብሔር ቃል ጥበብ ማደግ እንፈልጋለን ወገኖቼ። ስንታዘዝ ይጨምራል እግዚአብሔር ጥበቡን ይጨምራል። ትንሿን ነገር ስናደርግ እግዚአብሔር ይጨምራል። የበላችው አንቋታል፣ በላይ በላይ ያጎርሳታል የሚባል ነገር አለ። የበላ ነው ካልዋጥ ነው እግዚአብሔር ድጋሚ አይጠቀልልም። ስለዚህ ድጋሚ እንዲጠቀለልልን፣ ድጋሚ አብርሆት እንዲመጣልን፣ ድጋሚ አስተርእዮ እንዲመጣልን፣ ድጋሚ መገለጥ እንዲመጣልን ያንም መፈጸም፣ በአጭር ቃል ለእግዚአብሔር ሞኝ ሆኖ መታዘዝ፣ ዓይን ጨፍኖ መታዘዝ፣ በዛ ውስጥ መባረክ አለ። ስሌት የሌለው መታዘዝ፣ ስሌት የሌለው መታዘዝ። አዎ ስጡ ይሰጣችኋል ብሏል ቃሉ። ግን እንዲሰጠን አይደለም መስጠት ያለብን፣ እኛ ጋር የእግዚአብሔር ድርሻ ስላለን የምንሰጠው።
ስሌት ከመጣ እምነት ይቀራል። ስሌት ከመጣ ፍቅር ይቀራል። እምነት፣ ፍቅር፣ ያዘዘንን ብቻ ማየት፣ ያዘዘንን ብቻ ማየት። አንዳንድ ጊዜ ያዘዘን ነገር አልገባንም፣ ባይገባንም መታዘዝ፣ ባይገባንም መታዘዝ። ወታደር ለምን ሳይል የሚታዘዘው፣ አለበዛ ወታደር መሆኑ ይቀራል ፈጽሞ። ከዛ በኋላ ለምን ይላል። እግዚአብሔር ያዘዘንን እናድርግ፣ ከዛ በኋላ ለምን እንበለው። አዎ መጽሐፈ ኢያሱ ለመምራትም ለመመራትም ለመውረስም ርስት ለማከፋፈልም ደንግጠው ለተቀመጡ ሰዎች እግዚአብሔር እኔ ቀድሜያለሁ ተከተሉኝ የሚልበት መጽሐፍ ነው። እግዚአብሔር ይመስገን። አዎ ለማስተማርም እየፈራን ያለ ነው። እኔ ያልኖርኩትን ነገር ለምን እናገራለሁ? ደግሞ በዚህ ባልኖርኩት ነገር አንድ ቀን ሲያገኙኝ ደግሞ መልሰው ቢከሱኝስ? ስለዚህ ከሳሽ ለምን አመርታለሁ? ቃሉ የኛ አይደለም፣ ቃሉ የእግዚአብሔር ነው። እግዚአብሔር ነው። ወገኖቼ የዛሬ ማሸነፍ የሁልጊዜ ማሸነፍ አይደለም። የዛሬ መድከምም የሁልጊዜ መድከም አይደለም። ነገ ሌላ ቀን ነው። ደክመንም ከሆነ ነገ ብርታት ነው። በርትተንም ከሆነ ብርታታችንን ክብርን ለእግዚአብሔር በመስጠት ከያዝነው እንደ በረታን እንቀራለን። በራሳችን የበረታን ከመሰለን ግን እንዝላለን። አንዳንድ ዝለቶቻችን ወገኖቼ እግዚአብሔር እንደዚህ ደግፎን ነበረ፣ በጣም ስንመካ ለቀቅ አደረገ። ስለዚህ ተንገዳገድን፣ ተጋጨን፣ ወደቅን። ኃይል ያንተ ስንል እንደገና ትንሣኤ አለ፣ እንደገና መበርታት አለ። አዎ ጽናት ያስፈልገናል። እንኳን መንግስተ ሰማያትን ለመውረስ አይደለም ወገኖቼ፣ የተማሪ ቤት ትምህርት ለመጨረስም ጽናት ያስፈልጋል። ጽናት ያስፈልጋል ወገኖቼ። የጀመሩትን ምግብ ለመጨረስም ጽናት ያስፈልጋል። ጽናት ያስፈልጋል። የጀመሩትን ስራ ለመጨረስም ጽናት ያስፈልጋል። የጀመሩትን ጉዳይ ለመጨረስም ጽናት ያስፈልጋል። የትዕግስትን ዋጋ የማያስከፍሉ ልደቶች ሁሉ ልጅ የመሆን ብቃት የላቸውም። 9 ወር ከ5 ቀንን የሚጋፋ፣ 9 ወር ከ5 ቀንን አልቀበልም የሚል ጽንስ ተወልዶ የሚሳም አይደለም። የምናገረው ግልጽ ነው። ስለዚህ የምትስሙት ልጅ የምትፈልጉ ከሆነ 9 ወር ከ5 ቀንን ጽኑ። መጽናት፣ ጽንዓትን ከጠላን ያለ ጊዜው እንጨደው ካልን የዘራነው ጮርቃ እንጂ ፍሬ አይሆንም። ፍሬ እንዲሆን መታገስ ያስፈልጋል። ብዙዎቻችን እግዚአብሔር ከመንበርከኪያ ቦታችን ላይ ካጣን ቆይተናል። አኩርፈን አኩርፈን ከዚህ በፊት እንዳልተሰማን ሆነን አኩርፈን፣ እንዳልተደረገልን ሆነን አኩርፈን፣ ምንም ሌላ መንገድ የለውም። እዛችሁ ቦታ መመለስ ነው የሚያስፈልገው። ብትገለኝም ባንተ ነው የማምነው። የመደምሰስ አደጋ ውስጥ ብደርስ እንኳ እምነቴ ባንተ ነው። አዎ ወገኖቼ፣ እግዚአብሔር በመስጠቱ ብቻ አይደለም ባለመስጠቱ እንኳን የሚያስደስት አምላክ ነው።
አሜን።
ባለመስጠቱ ከበለጸጉ አሕዛብ ይልቅ የደኸዩ ክርስቲያኖች መጽናናት አላቸው፣ መጽናናት አላቸው። እግዚአብሔር አንዳንድ ጊዜ ጸጋውን ይለቅልናል፣ አንዳንድ ጊዜ ደግሞ እኔ ባለጸጋው አለሁልህ ይላል። እሱ ይሻለናል። እንኳን የምድሩ አይደለም ወገኖቼ፣ ትንቢትም ይሻራል ተብሏል፣ ልሳንም ይቀራል ተብሏል እኮ አይደለ እንዴ? ይቀራል። ተስፋም ሲፈጸም ያበቃል። እምነትን በመታየት ይጠናቀቃል። ባለጸጋው እሱ የሚታመነው እሱ ግን ለዘላለም ይኖራል። ስለዚህ ጽንዓታችን ነፋሱ ሲወዘውዘን፣ ማዕበሉ ሲያነቃንቀን የጸናውን ምሰሶ ስንጨብጥ ብቻ እንተርፋለን። የጸናው ያጸናል። አዎ፣ የበረታውን ምሰሶ በዚህ ወጀብ በበዛበት ዘመን፣ የገዛ ዕቃዎቻችን የገዛናቸው ዕቃዎች በሚያውኩን ዘመን፣ በገዛ ስልካችን ሰው ከፍለን እኮ ነው የምንታወቀው። ኢንተርኔት እየቆጠረ እኮ ነው የምንታወቀው የምንሸበረው ወገኖች። የገዛ ዕቃዎቻችን በሚያውኩን ዘመን፣ ጆሮቻችን መልካም ላለመስማት የተፈረደባቸው በሚመስል ዘመን፣ ዓይኖቻችን መልካም ለማየት የተፈረደባቸው በሚመስል ዘመን እግዚአብሔር ግን ለእኛ ቃል አለው። ዛሬም እግዚአብሔር ወገኖች ይታያል። እናንተ ስለ ሰው ክፋት መብዛት ይገርማችኋል አይደለ? የሚገርመው ግን የእግዚአብሔር ምሕረት ነው። ሰውማ ምን ይገርማል? ይኸው ነው ሰው በደሉ ጨመረ እንጂ አልጀመረም። ይኸው ከአዳም ጀምሮ ሰው ይኸው ነው። ከቃየል ጀምሮ ከድንጋይ ጀምሮ ይኸው ኒውክለር ላይ ደርሷል። ትንሽ ጊዜ ከሰጠውም ከዛም ይቀጥላል። ክፋቱን እያሳደገ ነው ያለው። የሚገርመው ግን የእግዚአብሔር ምሕረት ነው። የሚገርመው ክርስቶስ የሞተው ለኛ ነው ወገኖቼ፣ ክርስቶስ የሞተው ለኛ ነው። እናንተ ብትሆኑ ኖሮ ለዚህ ሕዝብ እንኳን ልትሞቱለት አትኖሩለትም። እሱ ግን ሞቶለታል። ስለዚህ ራሳችንን ለመቀበል፣ ሕዝቦችን ለመቀበል፣ መንግስታትን ለመቀበል፣ ከዚህ ከሚያንገዳግድ ማዕበል ጸጥ ወዳለ ወደብ ለመድረስ እግዚአብሔርን ማሰብ ይገባል። የጸናውን ማሰብ ያጸናል። የተነቃነቀውን ዓለም ካሰባችሁ አብራችሁ ትነቃነቃላችሁ። ዘመኑ ክፉ ቢሆንም ዛሬም ከጌታ ቁጥጥር ውጭ አይደለም። ዛሬም በመሃል እጁ ነው ዓለም። ክብር ምስጋና ለእርሱ ይሁን። በቀጣዩ ጊዜ ደግሞ ቀጣዩን ክፍል እናያለን። እያመሰገንን እየጸለይን እንፈጽማለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ ቅዱስ፣ አንተ ገናና፣ አንተ ኃያል፣ አንተ ብርቱ፣ አንተ ባለ ዝና፣ አንተ ባለ ግርማ፣ አንተ አፍረህ የማትገባ የኛ ጌታ እናመሰግንሃለን። ራሳችንን በጣም እያየነው ብዙ ዘመን ዛልን። ሰዎችን በጣም እያየን ሁሉ ሰው ተስፋ አስቆረጠን። መንግስታትን ሁሉ፣ ርዕዮተ ዓለሞችን፣ ፖለቲካዎችን፣ ዜናዎችን፣ የሚሰራጨውን የሰውን ነገር እያየን ብዙ ዘመን ጌታ ሆይ ከአቋማችን ተናወጽን። ዛሬ ግን የጸናኸውን አንተን እንድናይ እርዳን። እግዚአብሔር ሆይ በቃልህ መሰረት ላይ በአለቱ ላይ ትከለን። እንደ ቸርነትህ እንደ ምሕረት ታላቅነት በጽናትህ ልባችንን እንድትደግፍ የክርስትናችን የአደራችን የአገልግሎታችን ወደቡ ሰማይ መሆኑን እንድታስረዳን በዚህ በመጽሐፈ ኢያሱ ውስጥ ደግሞ ያለውን በረከት መውረስ ድል ሁሉ ደግሞ ለባሪያዎች እንድትሰጠን እንጠይቀሃለን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።